ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም በርከት ያሉ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን፣ ቪዲዮአችንን like እያደረጋችሁ፣ ለወዳጅ ዘመዶቻችሁ share እያደረጋችሁ እኛን እንድታበረታቱ በአክብሮት እንጠይቃለን። ከዛ በተጨማሪም በርከት ያሉ መረጃዎችን ነው በዛሬው ፕሮግራማችን ላይ የያዝነው። ትላንትና ማንቸስተር ዩናይትድ ሊቨርፑልን በማሸነፍ የድል አካውንቱን መክፈቱ የሚታወስ ነው በተወዳጁ እንግሊዝ ፕሪሚየር ሊግ። ስለሱ አንዳንድ ያልተሰሙ ነገሮችን እንነግራችኋለን። ከዛ በተጨማሪም ክሪስቲያኖ ሮናልዶ ያደረገው ነገር በርካቶችን እያነጋገረ ይገኛል። በ social media ላይ ተመልክታችሁታል ብዬ አስባለሁ። ካራገርን እንግዲህ ሰላም ሊሞክረው ሲሞክር ካራገር፣ ነገር ግን ሮናልዶ ሰላምታውን እንዳልተቀበለና ሌሎች ነገሮችም እየተሰሙ ይገኛሉ። በዚህ ጉዳይ ላይ ክሪስቲያኖ ሮናልዶ ትላንትና bench መሆኑን ተከትሎ አዳዲስ ከክሪስቲያኖ ሮናልዶ ጋር የተያያዙ መረጃዎች እየወጡ ይገኛሉ። ስለሱ በዝርዝር ይዘናል። ሌሎች የዝውውር ዜናዎችንም በርከት አድርገን ነው በዛሬው ፕሮግራማችን የያዝነው። ዛሬ ቀን ሙሉ ሲሰሙ የነበሩ አርሰናልን፣ ማንቸስተር ዩናይትድን፣ ቸልሲን የተመለከቱ በርካታ ዘገባዎች አሉ። ስለ እነሱ እንነግራችኋለን። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። የተወዳጁ የእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎች ተደርገው ተጠናቀዋል። በዚህ ሳምንት አይታችሁ የወደዳችሁ ተጫዋች ማን ነው? Comment box ላይ አስፈሩልን። የሳምንቱ የተመልካቾቻችን ምርጡ የእንግሊዝ ፕሪሚየር ሊግ ተጫዋች ማን ነበር? Comment box ላይ ሀሳባችሁን ልታደርሱን ትችላላችሁ። ወደ መረጃዎቹ ነው በቀጥታ የማልፈው። ዛማሊክ የግብጽ ፕሪሚየር ሊግ ሻምፒዮን መሆኑን አረጋግጧል። በግብጽ ሊግ ሁለተኛ ታላቅ ቡድን እንደሆነ የሚነገርለት ክለቡ ይህንን ዋንጫ ለ14ተኛ ጊዜ ነው ከፍ አድርጎ ማንሳት የቻለው። በግብጽ ፕሪሚየር ሊግ እንግዲህ ታዋቂው ክለብ አልአህሊ ነው። ከዛ በመቀጠል እንግዲህ ዛማሊክ የሚጠቀስ የግብፁ ትልቅ ክለብ ነው። ዛማሊክ አሸናፊ መሆኑን ያረጋገጠው ሁለተኛ ደረጃ ላይ የሚገኘው ፒራሚድ በፊውቸር ክለብ 1-0 በመሸነፉ ምክንያት እንደሆነ ነው እየተነገረ የሚገኘው። በቀጥታ ወደ ውጭ መረጃዎችን እንለፍና ትላንትና የማንቸስተር ዩናይትድና ሊቨርፑልን አስመልክቶ የወጡ አዳዲስ መረጃዎችን በቅድሚያ እናጋራችሁ። ካዚሚሮ ትላንትና እንግዲህ አዲሱን ክለቡን በይፋ ተዋውቋል። ብራዚላዊው አማካይ ካዚሚሮ ለማንቸስተር ዩናይትድ በይፋ ፊርማውን ካኖረ በኋላ በኦልድትራፎርድ ስቴዲየም ትላንትና ምሽት ባለሜዳው ቡድን በፕሪሚየር ሊጉ ሊቨርፑልን ከመግጠሙ በፊት ከደጋፊዎች ጋር በይፋ ተዋውቋል። ዩናይትድ ለ30 ዓመቱ አማካይ 70 ሚሊዮን ፓውንድ መክፈሉም ይፋ ተደርጓል። በኦልትራፎርዱ ክለብ የ4 ዓመት የኮንትራት ውል መፈራረሙም መረጋገጡ የሚታወስ ነው። የ30 ዓመቱ ተጫዋች በምሽቱ በነበረው የትውውቅ ስነስርዓት ደማቅ አቀባበል የተደረገለት ሲሆን ቡድኑን ለገንዘብ ብሎ እንዳልተቀላቀለ አሳውቆ የፕሪሚየር ሊጉን ዋንጫ ማንሳት እንደሚፈልግም አስታውቋል። ከዛ በተጨማሪም ከክሪስቲያኖ ሮናልዶ ጋር ዳግም መጫወት እንደሚፈልግና ሮናልዶም ክለቡን ለቆ እንደማይወጣ ተስፋ እንደሚያደርግ ነው ካዚሚሮ የተናገረው። ከዚሁ ጋር በተያያዘ እንግዲህ ካዚሚሮ ትልቅ ተጫዋች አይደለም እያሉ ይገኛሉ አንዳንድ ሀሳብ ሰጪዎች። የሊቨርፑል የቀድሞ ኮከብ ተጫዋች የነበረው ግራሃም ሱነስ የማንቸስተር ዩናይትድ አዲሱ ፈራሚ ካዚሚሮ ላይ አስተያየቱን ሰጥቷል። በስካይ ስፖርት ተንታኝነት እየሰራ የሚገኘው ግራሃም ሱነስ ካዚሚሮ ከትልልቅ ተጫዋቾች ጋር ተጫወተ እንጂ ትልቅ ተጫዋች አይደለም ሲል ነው ሀሳቡን የሰጠው። ረጃጅም ኳሶቹ ጥሩ ናቸው ብዬ አላስብም፣ ሌሎች የቡድን አጋሮቹ እንዲጫወቱ አያደርግም ሲል ትችቱን ሰንዝሮበታል። ከትላንትናው ድል በኋላ ኤሪክ ቴንሃግም ሀሳባቸውን ሰጥተዋል። የኋላ አራት ተከላካዮቻችን በነጻነት፣ በፍጥነትና በቀላሉ እንዲንቀሳቀሱ ፈልጋለሁ ሲል ነው አሰልጣኝ ኤሪክ ቴንሃግ ሀሳቡን የጀመረው። ከወሳኙ የሊቨርፑል ድል በኋላ ኤሪክ ቴንሃግ ስለ መጀመሪያ የቡድን አሰላለፍ ምርጫውና ሃሪ ማጓየርን በ bench ላይ ስለማስቀመጡ ከስካይ ስፖርት ተጠይቆ ምላሽ ሰጥቶ ነበር። ራፋኤል ቫራን በጣም ልምድ ያለው ተጫዋች ነው። እሱ ሁሉንም ዋንጫዎች ያሸነፈ ተጫዋች ነው። እናም የኋላ አራት ተከላካዮች መቀናጀት፣ በደንብ መግባባትና መነጋገር ያመጣልናል ብለዋል። የኋላ አራት ተከላካዮች በነጻነት፣ በፍጥነትና በቀላሉ እንዲንቀሳቀሱ ፈልጋለሁ። ይህንን ስል ግን ሃሪ ማጓየርና ክሪስቲያኖ ሮናልዶ ለቡድናችን በቀጣይ ጨዋታዎች ትልቅ አስተዋጽኦ አያበረክቱም ማለት አይደለም ሲል ነው ሀሳቡን የሰጠው። የዝውውር መስኮቱ ከመዘጋቱ በፊት አዳዲስ ተጫዋቾችን ወደ ቡድኑ እናመጣለን ስንል በቁጥር ብቻ አይደለም በ quality ም ጭምር እንጂ ሲል ነው ኤሪክ ቴንሃግ ሀሳቡን የሰጠው። በጨዋታው በደንብ ለማየት እንደተቻለው ራፋኤል ቫራንና ሊሳንድሮ ማርቲኔዝ በጣም ተቀናጅተው ነበር። ታይረል ማላሲያ በጨዋታው የሚገርም ድንቅ ተጫዋች ነው። ብሩኖ ፈርናንዴዝ የቡድኑ መሪነትን በሚገባ ተወጥቷል ሲሉ ነው ኤሪክ ቴንሃግ ጨምሮ የተናገሩት። የሊቨርፑል አሰልጣኝ ጀርገን ክሎፕ በአንጻራቸው ጨዋታውን ማሸነፍ ነበረብን ሲሉ ነው ሀሳባቸውን የጀመሩት። በእንግሊዝ ፕሪምየር ሊግ ሶስተኛ ነጥብ ማሳካት ያልቻሉት ክለቦች መካከል አንደኛው የሆነው ሊቨርፑል የምሽቱን ጨዋታ ማሸነፍ እንደነበረባቸው ነው አሰልጣኙ የተናገሩት። ጨዋታውን ማሸነፍ ነበረብን ያሉት አሰልጣኝ ጀርገን ክሎፕ ይህንን ማለቴ ሊያስገርም ይችላል፣ ነገር ግን ጨዋታውን ያየሁበት መንገድ ማሸነፍ እንደሚገባን ያሳያል ሲሉ ነው ከጨዋታው በኋላ ሀሳባቸውን የሰጡት። አንደኛውን ጎል ያስቆጠረው ጄደን ሳንቾም ከትላንትና ምሽቱ ጨዋታ በኋላ የባለፈው ሳምንት ውጤት በጣም ያማል፣ የዛሬው ድል ለእኛ ትልቅ ነገር ነው። ባለፉት ሁለት ጨዋታዎች እንዳሰብነው አልሆኑም። ዛሬ ነገሩን ይቀይረዋል። ለደጋፊዎቻችንም ምን ማድረግ እንደምንችል አሳይተናቸዋል። 3 ነጥብ በማግኘታችን በጣም ተደስቻለሁ ብሏል። ኳሷ እግሬ ላይ እንደደረሰች ምን ያህል ጊዜ እንዳለኝ አላወቅኩም ነበር። ተከላካዩን ከጣልኩት በኋላ ተረጋግቼ መጨረስ እንዳለብኝ ተረዳው። ይህች ጎል ለሁላችንም ትልቅ ቦታ አላት። ወደፊትም መጓዝ አለብን ብለዋል። ደጋፊዎቻችን እንዴት እንደተደሰቱ አይተናል። በቀጣይ ያሉትን ጨዋታዎች ማሸነፍ አለብን። በእያንዳንዱ ጨዋታ ልክ እንደ ዛሬው ማሸነፍ አለብን ሲል ነው ከትላንትናው ጨዋታ ጋር አያይዞ ሀሳቡን የሰጠው። ፋብሪዚዮ ሮማኖ ስለ አርሰናል አንዳንድ ሀሳቦችን አንስቷል። አሁንም ተጨማሪ ተጫዋቾችን ያስፈርማሉ ብሏል። ፋብሪዚዮ ሮማኖ በነበረው የ Caught Offside ፕሮግራሙ ላይ ሚኬል አርቴታ አዲስ ፈራሚዎችን እየተጠባበቀ እንደሆነና አሁንም ጥረቶችን እያደረገ እንደሆነ ነው እየተገለጸ የሚገኘው። ብዙ ጊዜ በግልጽ የተናገረ ይመስለኛል። አዲስ የክንፍ መስመር ተጫዋች ማስፈረም ቅድሚያ የሚሰጡት ጉዳይ ነው ሲል ነው ሀሳቡን እየሰጠው። ከዚህ ጋር ተያይዞ በርካቶች ስማቸው እየተያዘ ይገኛል። አንደኛው ፔድሮ ኔቶ ነው። አርሰናል ከፔድሮ ኔቶ ወኪል ሆርጌ ሜንዴዝ ጋር እንግዲህ በዝውውሩ ጉዳይ ላይ ስምምነት ላይ ለመድረስ ሲወያይ እንደነበር ዘ ታይምስ ዘግቧል። ነገር ግን በዚህ ስምምነት ዙሪያ ትልቅ እንቅፋት የሚሆነው የአርሰናል የ financial ጉዳይ ነው። ነገሩን ውስብስብ ያደርግባቸዋል ተብሏል። ወልቭስ ልጁን የመሸጥ ፍላጎት የላቸውም። እናም ከሸጡት ግን ከ50 እስከ 60 ሚሊዮን ዩሮ መከፈል አለበት እያሉ ነው የሚገኙት። ይህንንም ተከትሎ እንግዲህ አርሰናሎች ምናልባትም ተጫዋቹን ለማስፈረም ፍላጎት ቢኖራቸውም በገንዘቡ ውድነት ምክንያት ሊተውትም እንደሚችሉ ነው ዘ ታይምስ ጨምሮ እያስነበበ የሚገኘው። አርሰናሎች እንግዲህ በዩኤፋ የ Financial Fair Play የክትትል ዝርዝር ውስጥ መቀመጣቸውም እየተነገረ ይገኛል። ይህንንም ተከትሎ ነው እንግዲህ የፔድሮ ኔቶን ዝውውር ለማዘግየት የወሰኑት። እንደ እንግሊዝ የዜና ምንጮች ገለጻ ከሆነ ዩኤፋ ከ2020 እስከ 2021 የውድድር ዘመን በፊት የ Financial Fair Play ሕግን በጣሱ 10 ክለቦች ላይ ቅጣቱን በሚቀጥለው ወር ለማሳወቅ በዝግጅት ላይ ሲሆን ከነዚህም መካከል ባርሴሎና፣ ፓሪስ ሳን ዠርሜን፣ ዩቬንቱስ፣ ኢንተር ሚላን፣ ሮማን ጨምሮ ክትትል እየተደረገባቸው ነው። የአርሰናል የውስጥ አዋቂዎች እንደተናገሩት የዩኤፋ ሕጎችን አክብረው እንደሚቀጥሉና ከአውሮፓ አስተዳዳሪ አካል ጋር ምንም አይነት ማስጠንቀቂያ እንዳልተሰጣቸው ተናግረዋል። ዩኤፋ እስካሁን አስተያየት ለመስጠት ፈቃደኛ አልሆነም። ነገር ግን አደጋ ላይ ናቸው ተብለው ከተገመቱ ክለቦች መካከል አርሰናልም እንደሚገኝበት ነው የእንግሊዙ የወሬ ምንጭ ዘ ታይምስ ጨምሮ የዘገበው። ሌስተር ሲቲዎች ዘግይቶም ቢሆን ኒኮላስ ፔፔን እንደሚፈልጉ አሳውቀዋል። ነገር ግን ተጫዋቹ ወደ ኒስ የሚያደርገው ዝውውር ወደ መጠናቀቁ እንደተቃረበ ነው እየተነገረ የሚገኘው። ሌስተር ሲቲ የ27 ዓመቱን የአርሰናል የክንፍ መስመር ተጫዋች የሆነው ኒኮላ ፔፔን ለማስፈረም እንግዲህ ከኒስ ጋር ለመወዳደር ተዘጋጅተዋል ነው እየተባለ የሚገኘው። የመጨረሻ ስራዎች ብቻ ናቸው የሚቀሩት። ኒኮላስ ፔፔ ወደ ኒስ የሚያደርገው ዝውውር ለመጠናቀቅ ለሌስተር ሲቲ ዝውውር ውስጥ መግባት ምናልባትም የኒስ ዝውውሩን ሊያዘገየው ይችላል እየተባለ ይገኛል። ከዚሁ ጋር ተያይዞ ሌስተር ሲቲዎች ዩሪ ቴለማንስን ለአርሰናል ምናልባትም በዝውውሩ መቀያየር አድርገው ሊለቁለት እንደሚችሉም እየተገለጸ ይገኛል። ተጫዋቹ የኮንትራት ውሉ የሚጠናቀቀው በዚህ ዓመት መጨረሻ ላይ ነው። ይህንን ተከትሎ ሌስተር ሲቲዎች ተጫዋቹን በነፃ ላለማጣት ምናልባትም የኒኮላ ፔፔን ጉዳይ እንግዲህ ከዩሪ ቴለማንስ ጋር ለማገናኘት ፍላጎት እንዳላቸውም ነው ሌስተር ሲቲዎች እየተዘገበ የሚገኘው። አርሰናሎች ዩሪ ቴሌማንስን ለማስፈረም በዘንድሮ የዝውውር መስኮት በርካታ ጊዜ ጥያቄ ባያቀርቡም ስማቸው ግን በስፋት ከሱ ጋር ሲያያዝ እንደነበር የሚታወስ ነው። ትላንትና ምሽት ማንቸስተር ዩናይትድ ሊቨርፑልን ባሸነፈበት ጨዋታ ላይ ክሪስቲያኖ ሮናልዶ ያደረገው ነገር እንግዲህ በበርካቶች መነጋገሪያ ሆኗል። ፖርቹጋላዊ ኮከብ ክሪስቲያኖ ሮናልዶ ትናንትና ምሽት ከሊቨርፑል ጨዋታ በፊት ሌሎች የስካይ ስፖርት ጋዜጠኞችን ሰላም ብሎ ሲያልፍ ጂሚ ካራገርን ግን ሰላም ሳይለው አልፎታል። ሁለት ሶስት ጊዜ እንግዲህ ተጫዋቹ ወይም የቀድሞ ተጫዋቹ ጂሚ ካራገር እጁን መዘርጋቱ ነው የተነገረው። ነገር ግን ክሪስቲያኖ ሮናልዶ ሰላም ሳይለው እንዳለፈ ነው በርካቶች እየዘገቡ የሚገኙት። ክሪስቲያኖ ሮናልዶ ትላንትና bench መሆኑን ተከትሎ የዝውውር መስኮቱ ከመዘጋቱ በፊት ማንቸስተር ዩናይትድን ለመልቀቅ ቆርጦ ተነስቷል ተብሏል። በርካታ ክለቦች እንግዲህ ሆርጌ ሜንዴዝ ክሪስቲያኖ ሮናልዶን እንዲያስፈርሙ ጥያቄ አቅርበውለታል። ነገር ግን ተጫዋቹ ያለው የከፍተኛ የደሞዝ ዋጋና እድሜው በመሄዱ ምክንያት እንግዲህ ቡድኖቹ ለማስፈረም ፍላጎት እንደሌላቸው እየተነገረ ይገኛል። ክሪስቲያኖ ሮናልዶ ግን አሁንም በቀሩት ጥቂት ቀናት የዝውውር መስኮቱ ከመዘጋቱ በፊት ማንቸስተር ዩናይትድን ለቆ ወደ ሌሎች ክለቦች ማምራት እንደሚፈልግ ተነግሯል። ትላንትና ማንቸስተር ዩናይትድ ከሊቨርፑል ጋር ባደረገው ጨዋታ ክሪስቲያኖ ሮናልዶ ከ80ኛው ደቂቃ በኋላ ነው ተቀይሮ ወደ ሜዳ መግባት የቻለው። ይህንንም አስኮርፎታል እየተባለ ይገኛል። ስለዚህም ከቡድኑ መልቀቅ እንደሚፈልግ ነው እየተናገረ የሚገኘው። ማንቸስተር ዩናይትዶች በዚህ ሳምንት አንቶኒን ለመግዛት የተሻለ ጥያቄ እንደሚያቀርብ ይጠበቃል። ከቀናት በፊት አያክስ የቀያይ ሰይጣኖቹን የ80 ሚሊዮን ፓውንድ ጥያቄ ውድቅ አድርገውባቸዋል። አንቶኒ ወደ ኦልድትራፎርድ መዘዋወር ይፈልጋል። እናም ስለዚህ ጉዳይ ለአያክስ በግልጽ አሳውቋል ተብሏል። ትላንትና ማንቸስተር ዩናይትድ ከሊቨርፑል ጋር ባደረጉት ጨዋታ ላይ እንግዲህ አንቶኒ ምናልባትም ወደ ማንቸስተር ዩናይትድ ሊዘዋወር ይችላል የሚያስብል ፍንጭ አሳይቷል። ትላንትና የነበረውን ጨዋታ በቴሌቪዥን መስኮት ሲመለከቱ ታይቷል፣ እሱና ወኪሉ ማለት ነው። ይህንንም በይፋዊ የትስስር ገጹ ላይ አጋርቶታል። ተጫዋቹ እንግዲህ ሁለት የልምምድ ሰዓቶችንም በአያክስ እንዳልተገኘ ተነግሯል። ይህንንም ተከትሎ መውጣት እንደሚፈልግ በግልጽ ነግሯቸዋል እየተባለ ነው። በተጨማሪም ዩናይትዶች የአይንትራክት ፍራንክፈርቱን ግብ ጠባቂ ኬቨን ትራፕንም የመሳብ ፍላጎት አላቸው። ነገር ግን እስካሁን ምንም አይነት የውይይት ዜና ወይም ደግሞ ይፋዊ ጥያቄ አላቀረቡም። ተጫዋቹ እንግዲህ የዳቪድ ደሄያ ተፎካካሪ ይሆናል ተብሎ ተጠብቋል። ኤሪክ ቴንሃግ ከግብ ጠባቂ ጀምሮ ኳስን መስርቶ ለመጫወት የሚያስብበት የአጨዋወት ዘይቤው እንግዲህ ለዳቪድ ደሄያ የማይመች እንደሆነ ነው እየተነገረ የሚገኘው። ይህንንም ተከትሎ እንግዲህ ለኖቲንግሃም ፎረስት ግብ ጠባቂያቸው ዲን ሄንደርሰን የሰጡት ማንቸስተር ዩናይትዶች አሁን ደግሞ ከአይንትራክት ፍራንክፈርት ኬቨን ትራፕን ለማስፈረም ፍላጎት አሳይተዋል። ከዛ በተጨማሪም የኖርዊች ሲቲ ግብ ጠባቂንም ቲም ክሩልንም ለማስፈረም ማንቸስተር ዩናይትዶች ጥያቄ ማቅረባቸው የሚታወስ ነው። ማንቸስተር ዩናይትዶች ሌላኛው ዛሬ በዝውውር ከስማቸው ከተያዘው መካከል የኒውካስሉን አለን ሴንት ማክሲመንም ለማስፈረም ጥያቄ እንዳቀረቡ ነው እየተነገረ የሚገኘው። ዩናይትዶች የአጥቂ ስፍራ ተጫዋቾቻቸውን ወይም ደግሞ የማጥቃት አማራጭ ያላቸውን ተጫዋቾቻቸውን ለማስፈረም ከፍተኛ ጥረት እያደረጉ ነው። ቡድኑንም ማጠናከር ይፈልጋሉ። ይህንንም ተከትሎ የኒውካስሉን ተጫዋች አለን ሳንት ማክሲሜን ለማስፈረም ጥያቄ ማቅረባቸው ተነግሯል። ማንቸስተር ዩናይትዶች የኒውካስል ዩናይትድን የክንፍ መስመር ተጫዋች አለን ሳንት ማክሲሜን ከዝውውር ማብቂያው ቀን በፊት ለማዘዋወር እያሰቡ ነው ሲል የፈረንሳዊ ሚዲያ ፉት ነው እየዘገበ የሚገኘው። ቀያይ ሰይጣኖቹ በፕሪሚየር ሊጉ የውድድር ዓመት የመጀመሪያ ነጥባቸውን ያስመዘገቡት ትላንትና በሜዳው ሊቨርፑልን 2-1 ካሸነፉ በኋላ ነው። ይህንንም ተከትሎ ነው እንግዲህ ተጫዋቾችን ማስፈረም የሚፈልጉት። ምንም እንኳን ጥሩ ውጤት ቢያገኙም ማንቸስተር ዩናይትዶች አሁንም ቢሆን ግን ቡድኑን ማጠናከር እንደሚፈልጉና ሌሎች አዳዲስ ተጫዋቾችን ማምጣት እንደሚፈልጉ ኤሪክ ቴን ሃግም ከጨዋታው በኋላ ተናግሯል። ቁጥር ብቻ ሳይሆን ድንቅ ድንቅ የሚባሉ ቡድኑን የሚጠቅሙ ተጫዋቾችንም ማስፈረም እንፈልጋለን ሲሉ ነው ኤሪክ ቴን ሃግ ከጨዋታው በኋላ የተናገሩት። ይህም እንግዲህ ራዳራቸውን ወደ ኒውካስሉ ተጫዋች አላን ሴንት ማክሲሜ ማዞራቸው ተነግሯል። ቼልሲዎች ለኤቨርተኑ አጥቂ አንቶኒ ጎርደንን ለማስፈረም 60 ሚሊዮን ፓውንድ አቅርበዋል። ቼልሲዎች በዚህ ሳምንት የኤቨርተኑን አንቶኒ ጎርደንን ለማስፈረም ከስምምነት እንደሚደርሱ እርግጠኛ ሆነዋል። ቼልሲ በዚህ ሳምንት ከ2 እስከ 4 ተጫዋቾችንም ያስፈርማል ተብሎ ተጠብቋል። የቼልሲ ቀጣይ ክፍያ ከ50 ሚሊዮን ፓውንድ በላይ ሊጨምር ይችላል። ይህም ጎርደን በቼልሲ የሚያደርገው ብቃት ላይ የተመሰረተ ይሆናል። ኤቨርተን በኤፍኤ ካፕ ዛሬ ፍሊትውድን ይገጥማል። እናም ጎርደን የመጨረሻ ጨዋታ ወይም ደግሞ ከጨዋታው ውጭ ይሆናል ተብሎ ነው እየተጠበቀ የሚገኘው። ተጫዋቹ ወደ ቸልሲ የመዘዋወር ፍላጎት እንዳለውም በተደጋጋሚ እየገለጸ ይገኛል። ነገር ግን አሰልጣኝ ፍራንክ ጄምስ ላምፓርድ ተጫዋቹ ከኛ አይወጣም ሲል ተናግሮ ነበር። ምክንያቱም የዶሚኒክ ካልቨርት ሉዊን ጉዳት እንግዲህ የኤቨርተንን የአጥቂ መስመር እንዳሳሳው ተገልጿል። አሁን ደግሞ አንቶኒ ጎርደንን የሚሸጡት ከሆነ ኤቨርተኖች በማጥቃት አማራጭ ተጫዋቾች ችግር ውስጥ እንደሚገቡ እየተነገረ ይገኛል። ነገር ግን ቼልሲዎች ይህንን ተጫዋች ማስፈረም ይፈልጋሉ። ተጫዋቹም በኳታሩ የዓለም ዋንጫ እንግሊዝ ብሔራዊ ቡድንን ለመወከል በቸልሲ ድንቅ እንቅስቃሴን በማሳየት ወደ እንግሊዝ ብሔራዊ ቡድን መጠራት ይፈልጋል። በቻምፒየንስ ሊግም የመጫወት ፍላጎት አለው። ይህንንም ተከትሎ ኤቨርተን ይህንን ተጫዋች ሳይወድ በግዱ የመልቀቁ ጉዳይ በቅርብ ጊዜያቶች ውስጥ መጠናቀቁ አይቀሬ ነው እየተባለ ይገኛል። ቼልሲዎች ሌላ የኤሲ ሚላኑን የፊት መስመር አጥቂ ራፋኤል ሊያኦንም ለማስፈረም እየሰሩ ነው። ለመዘዋወር ከፍተኛ ፍላጎት እንዳለውም ታውቋል። በሳምንቱ መጨረሻ የተደረጉ ድርድሮች ሚላን በምላሹ አንድ ወይም ብዙ የቼልሲ ተጫዋቾችን የመውሰድ እድልን ያካተተ ነው ተብሏል። ቼልሲዎች ሶስተኛ የዙር ጥያቄ በሳምንቱ መጨረሻ ለዌስሊ ፎፋና ያቀርባሉ ተብሎ ተጠብቋል። ትላንትና እንግዲህ የአርሰናል ደጋፊዎች ዌስሊ ፎፋናን መንገድ ላይ አግኝተውት አንተ ወደ ቸልሲ መሄድ የለብህም፣ እኛ ጋናና ከዊሊያም ሳሊባ ጋር ተጣምራችሁ ድንቅ ጥምረትን ትፈጥራላችሁ ሲሉ ደጋፊዎቹ መንገድ ላይ አግኝተው እንደተናገሩት ተነግሯል። ነገር ግን ቸልሲዎች ሶስተኛ ዙር የዝውውር ጥያቄ ለዌስሊ ፎፎና ለማቅረብ ተዘጋጅተዋል። ሌስተሮች ከተጫዋቹ ዝውውር ቢያንስ እስከ 80 ሚሊዮን ፓውንድ ይፈልጋሉ። ዝውውሩ የሚሳካ ከሆነ ብሬንደን ሮጀርስ ከዝውውሩ በሚያገኘው ገንዘብ ሌሎች ዝውውሮችን ያደርጋሉ ተብሎም ተጠብቋል። ቴሌግራፍ ነው ይህንን መረጃ ያወጣው። ሌላኛው ከቸልሲ ጋር የተያዘው ጉዳይ የሐኪም ዚያሽ ጉዳይ ነው። ሐኪም ዚያሽ እንግዲህ ምናልባት አንቶኒ ከአያክስ ወደ ማንቸስተር ዩናይትድ የሚያመራ ከሆነና የማምራቱ ጉዳይም ከጫፍ ጋር መድረሱ ተያይዞ ሐኪም ዚያሽ ወደ ቀድሞ ክለቡ ያመራል ተብሎ እየተጠበቀ ይገኛል። ትላንትናም ወደ ኔዘርላንድ አምስተርዳም መብረሩ ተነግሯል። ሞሮካዊ የፊት መስመር ተጫዋች ሐኪም ዚያሽ አምስተርዳም ማምራቱና ከአያክስ ጋር ለመነጋገርም መግባቱን የተነገረው የቸልሲ የክንፍ መስመር ተጫዋች የሆነው ሐኪም ዚያሽ ከአያክስ ጋር ለመነጋገር ወደ ሆላንድ አምስተርዳም ካቀና በኋላ ያደረጉት ውይይት ጥሩ እንደነበረም ከአምስተርዳም የወጡ ዘገባዎች ይጠቁማሉ። ተጫዋቹ በግሉ ወደ አያክስ መመለስ ይፈልጋል። ሁሉም ነገር በአንቶኒ የወደፊት እጣ ፈንታ ላይ የሚወሰን ይሆናል። ትላንትናም እንግዲህ በኢንስታግራም ገጹ ላይ የቀድሞ ክለቡን ማሊያ ለብሶ ፎቶ መልቀቁ ነው እንግዲህ ተጫዋቹ ምናልባትም ወደ ቀድሞ ክለቡ የመመለሱ ጉዳይ ያበቃለት ወይም ደግሞ የተጠናቀቀ ጉዳይ እንደሆነ እየተናገሩ የሚገኙት። ባርሴሎናዎች ጁሊያስ ኩንዴ ለማስመዝገብ 20 ሚሊዮን ዩሮ ያስፈልጋቸዋል። አሁን የባርሴሎና ሙሉ ትኩረት አጥቂያቸውን ፔር ኤሜሪክ ኦባሚያንግን ወደ ቸልሲ እንዲሄድና ጁሊያስ ኩንዴን ቶሎ ለማስመዝገብ ሲባል የኦባሚያንግ መልቀቅ እንደ ጥሩ አጋጣሚ ታይቷል። ባርሴሎናና ቸልሲ አሁንም በድርድር ላይ ናቸው። በአሁኑ ሰዓት ከስምምነት ለመድረስ ትንሽ ተራርቋል ሲል ነው ዲያሪዮ ስፖርት እየዘገበ የሚገኘው። ኤመርሰን ፓልሜሪ ወደ ዌስትሃም አቅንቷል። በሁለቱ ክለቦችና በተጫዋቹ በኩል ሙሉ ስምምነት ላይ ተደርሷል። እስከ 2027 ድረስ የሚያቆይ ውል ተፈራርሟል። ክፍያው በቸልሲ ጋር እንግዲህ በ13 ሚሊዮን ፓውንድ ቋሚና 2 ሚሊዮን ፓውንድ ተጨማሪ ክፍያ ዌስትሃሞች ተስማምተዋል። የሕክምና ምርመራ የመጀመሪያው ዙር ይጠናቀቃል ተብሎም ተጠብቋል። ፋብሪዚዮ ሮማኖ ነው ይህንን መረጃ አጋራም። ዩክሬን ሊጓን ዛሬ ትጀምራለች። በሩሲያ የደረሰባት ወረራን ተከትሎ ስፖርታዊ ውድድሮች ለ8 ወራት ከተቋረጡ በኋላ የሀገሪቱ ትልቁ ሊግ በዛሬው ዕለት ሻክታር ዶኔትስክ ከሜታሊስት በሚያደርጉት ጨዋታ መካሄዱን እንደሚጀምር ተነግሯል። ሊጉ ዛሬ ሲጀምር 65,000 ደጋፊዎች የመያዝ አቅም ባለው ግዙፉ የሀገሪቱ ስቴዲየም ሊደረግ ውድድሩ ያለ ደጋፊ በዝግ እንደሚደረግ ነው የተነገረው። ተጫዋቾች በጨዋታው ወቅት የአደጋ ጊዜ ሳይረኖች ወይም ደግሞ ድምፅ ሲሰሙ በስቴዲየም ውስጥ ወደ ተዘጋጀላቸው የአደጋ ጊዜ ቦታን በፍጥነት እንዲያቀኑ ተነግሯል። እኛ ዝግጁና ጠንካራ ነን የሚለው የሻካታር ዶኔስኮ አምበልና የብሔራዊ ቡድኑ ተጫዋች ቴራስ ስቴፓኔንኮ ነው። በዓለም ሁሉ የዩክሬናውያንን ሕይወት ብሎም ደግሞ አሸናፊነትን እናሳያለን ብሎም እንደሚያስብ ነው የተናገረው። ሁሉም የሊግ ጨዋታዎች የሚደረግባቸው ስቴዲየሞች የአደጋ ጊዜ መጠለያ ሊኖራቸው እንደሚገባ በግዴታ መልክ ተቀምጧል። ዩክሬን ሊጓን በኪየቭ ከተማ ብቻ በማድረግ በምትጀምርበት በዛሬው ቀን የሰንደቅ ዓላማ ቀንንም እያከበረች እንደምትገኝ ነው እየተነገረ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለማክሰኞ አመሻሽ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። የዚህ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ መጠናቀቁ ይታወሳል። ይህንንም ተከትሎ የሳምንቱ የእናንተ ምርጡ ተጫዋች ማን ነበር? Comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁን ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመዶቻችሁ share እያደረጋችሁ እንድታበረታቱን ደግሞ የአክብሮትና የተለመደ ግብዣዬ ነው። ስላደመጣችሁኝ አመሰገንኩኝ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ። በነገ ጠዋቱ የስፖርት መረጃችን ዳግም እንገናኛለን።